ሰላም ተመልካቾቻችን፣ እንደምን ከርማችኋል? ይህ የጂኤምኤም ቴሌቪዥን ልዩ ዝግጅት ነው። ዛሬ ደግሞ ለየት ባለ ዝግጅት ወደ እናንተ መጥተናል። የዛሬ ዝግጅታችን እንግዲህ ከወቅቱ ሁኔታ ጋር የሚሄድ ነው። በተለይ ሀገራችን ኢትዮጵያ በአሁኑ ሰዓት ይህን በምንነጋገርበት ሰዓት ብዙ ሀዘን በየቦታው የሚሰማበት ቦታ ነው፣ የሚሰማበት ጊዜ ነው እና አገራችን ኢትዮጵያ በሰላም እንድትሆን፣ በሰላም እንዲሰፍንና ኢትዮጵያ የሰላም ሀገር እንድትሆን የቤተ ክርስቲያን ድርሻ ምን መሆን አለበት በሚል ዛሬ ለየት ያለ ዝግጅት ይዘንላችሁ ቀርበናል። የዛሬውን ዝግጅት ከመጀመራችን በፊት ይህንን ዝግጅት እንድናቀርብ የረዱንን የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን የልማት ተቋም፣ እንደዚሁም ደግሞ Faith Communication for Peace የተባለ፣ እንደዚሁም የኢትዮጵያ የእምነት ተቋማት ልማት ፎረም እና ጂኤምኤም ቴሌቪዥን በጋራ በመሆን ነው ይህን ፕሮግራም የሚያቀርቡላችሁ። ወደ ዛሬ እንግዶቼ አልፋለሁኝ። የዛሬ እንግዶቼ እኔ ከማስተዋውቅ ምናልባት ስህተት እንዳልፈጥር ከፓስተር ደሳለኝ ጀምሮ ራሳችሁን ብታስተዋውቁ።
እሺ፣ ደሳለኝ አበበ እባላለሁ። የመሰረተ ክርስቶስ ቤተክርስቲያን ፕሬዚዳንት ነኝ።
ፓስተር ለወየሁ ስንሻው እባላለሁ። የኢትዮጵያ ሙሉ ወንጌል ምክትል ፕሬዚዳንት ነኝ።
መጋቢ ታምራት ታሪኩ እባላለሁ። የኢትዮጵያ ገነት ቤተክርስቲያን ዋና ጸሐፊ ነኝ።
እሺ፣ እኔም አመሰግናለሁ። ደቻሳ ይርበሳ እባላለሁ። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ሰላምና አድቮኬሲ መምሪያ ላይ ነው የማገለግለው።
እንግዶቼ እንግዲህ እንኳን በደህና ወደ ጂኤምኤም ቴሌቪዥን በሰላም መጣችሁ። የዛሬ ርዕሳችን መግቢያ ላይ እንደተናገርኩት የኢትዮጵያን ሰላም በተመለከተ ንግግር ውስጥ ነው የምንገባው። ግን ከዛ በፊት ያው እንደሚታወቀው ብዙ ወገኖቻችን በዚህ ሳምንት አጥተናል። ብዙ ሀዘን አለ በልባችን። ሁላችንም ይሄንን በፌስቡክም በተለያየ መንገድም ስንገናኝም እየተናገርን ነው ያለነው እና እዚህ ላይ መጀመሪያ ይህንን ቤተሰቦቻቸውን ላጡ ኢትዮጵያውያን ወገኖቻችን በሙሉ በሰሜንም፣ በምስራቅም፣ በምዕራብም፣ በወለጋም ይሁን የትኛውን ቦታ ላይ ሆነው ወገኖቻቸውን ላጡ ለኢትዮጵያን ወገኖቻችን ያለንን ሀዘን መግለጽ እንወዳለን። በተጨማሪ ምናልባት የምትናገሩት አንዳንድ ነገር ካለ ይህን በተመለከተ ሀዘናችሁ መግለጽ ትችላላችሁ፣ ወይም ደግሞ መልእክታችሁ ማስተላለፍ ትችላላችሁ። ከዚህ እንጀምር። ፓስተር ደሳለኝ መጀመሪያ እንጀምር።
ያ እንግዲህ በጣም እናዝናለን። እንደ ግል፣ እንደ ማህበረሰብ፣ እንደ ሀገር በጣም የሚያሳዝን ሞት ነው። እንግዲህ ሰው ልጅ ከተወለደ ጊዜ አንስቶ እንደሚሞት ይታወቃል። ነገር ግን የጦር መሳሪያ ያልታጠቁ፣ ሀገር ሰላም ነው ብሎ የሚኖሩ፣ ባልጠበቁትና ባላሰቡት ሁኔታ አደጋ ሲደርስባቸው ማንኛውም ሰው ያሳዝናል። ስለዚህ በዚህ የሰው ልጆች እልቂት የትም ሀገር ይሁን፣ የትም ቦታ ይሁን፣ በማንኛውም ይሁን እንደ ግል በደንብ ከልብ አዝናለሁ። እንደ ቤተ ክርስቲያንም ሀዘናችንን መግለጽ እንፈልጋለን። እንግዲህ እግዚአብሔር የተጎዱ ቤተሰቦችን ወይም ሰው ወዳጆቻችን የተጎዱባቸውን ወገኖቻችንን እግዚአብሔር እንዲያጽናናቸው እመኛለሁ። ደግሞም እንጸልያለን። እግዚአብሔር ለሀገራችን ሰላም ያምጣ ማለት ነው የምወደው።
ያው ሰሞኑን ያለው በሀገራችን ላይ ያለው ከፍ ያለ የሀዘን ድባብ በየቤታችን ውስጥ የጠለቀ ስሜትና ሀዘን ውስጥ ነው ያለ ነው። በተለይም በተለያዩ አካባቢዎች ላይ እየሞቱ ስላሉት ወገኖቻችን ስናስብ የልባችንን ስብራት እጅግ ከፍ ያደርገዋል። ምን ቅድም እንደተባለው ምንም አይነት ድርሻ የሌላቸው፣ በተለያየ መንገድ ምንም አይነት ድርሻ የሌላቸው ሰላማዊ ሰዎች፣ ሕጻናት፣ ሴቶች፣ አረጋውያን፣ ታላላቆች፣ ደካሞችንም ያጠፋ ትልቅ የሆነ ጭካኔ የተሞላበት ወንድም በወንድሙ ላይ የጨከነበትን ሁኔታ ስናይና ስንሰማ ሀዘናችን በእውነት ለመናገር ወደር የለውም። እንደ ግልም እጅግ አዝኛለሁ፣ አዝናለሁ፣ በጣም አዝኛለሁ። እንደ ቤተ እምነትም እንዲህ አይነቱን ድርጊት የአንድ ሀገር ሕዝቦች፣ ወንድማማቾች፣ አብረው የኖሩ፣ አብረው የወጡ፣ አብረው የገቡ፣ አብረው የበሉ የጠጡ ሰዎች ተመልሰው እንደገና በጠላትነት የሚፈላልጉበት ምንም አይነት የተለየ አጀንዳ ሳይኖር መተላለቃቸውን ቤተ ክርስቲያናችን በትልቅ ሀዘንና በትልቅ የሆነ ጥልቅ በሆነ ስሜት ነው የምትረዳውና ሁሉንም በተለይ ቤተሰቦቻቸውን ላጡ፣ በአሁኑ ሰዓት በሀዘን ልባቸው የተሰበረ፣ በየቤቱ ለሚያለቅሱት፣ ለሚተክዙት፣ የሚወዷቸውን ከቤታቸው ላጡ ወገኖቻችን እግዚአብሔር አምላካችን መጽናናትን ለልባቸው ለነፍሳቸው እንዲሰጥ እንመኛለን፣ እመኛለሁ፣ ጸልያለሁም። እግዚአብሔር ለምድራችን ሰላምን ያምጣ።
እኔም እጅግ በጣም ነው ማዝነው በተከሰተው ክስተት። መቼም ሞት በምንም አይነት ሁኔታ አያስደስትም። ስለማያስደስት አሁን እያየን ያለነው በተለይም ደግሞ በሀገራችን እየተከናወነ ያለው ነገር እጅግ ልብን የሚሰብር ነው፣ በብዙ አቅጣጫ ማለት ነው። ስለዚህ ኢትዮጵያ የሚገርም ባህል፣ እሴቶች ያሏት ሀገር ናት። ሕዝቧም እንደዚሁ ነው። ምክንያቱም በተለያዩ አይነት ጊዜያቶችና ሁኔታዎች ውስጥ እንዳየነው ኢትዮጵያዊ እንግዳን ተቀባይና ተሸካሚ ሕዝብ ነው ብለን ነው የምናምነውና ዛሬ ግን ከእንግዳም አልፈን ራሳችንን ማስተናገድና መሸከም ያልቻልንበት ደረጃ ላይ ደርሰን ማየታችን በጣም ያሳዝናል። በተለይም ደግሞ በዚህ ሰሞን በምዕራብ ኢትዮጵያ የተከሰተው ክስተት እንደ ቤተ ክርስቲያንም እንደ ግለሰብም እጅግ የሚያሳዝነን ክስተት ነው የተከሰተው። ስለዚህ የሞተው ሰው ነው፣ የእግዚአብሔር መልክ ነው። ይሄ ደግሞ እንደ ሀገርም ለሀገራችንም በፍጹም መልካም አይደለም። ደም ስለሆነ መጽሐፍ ቅዱስ እንደሚነግረን ደም ደግሞ ይጮሃል። ይሄ የሚጮኸው ደግሞ በግለሰቦች ፊት ሳይሆን በእግዚአብሔር ፊት ነው። ስለዚህ አድማጮቼ በየትኛውም አይነት መንገድ እንደዚህ አይነቱን ሂደት ልንቀበለው የምንችልበት መንገድ የለንም። ከዚህ የተነሳ ሁልጊዜ ማሰብ ያለብን እነዚህ ሰዎች የሞቱት ብዙ ራዕይ ያላቸው፣ ነገ ለሀገር ትልቅ ተስፋ መሆን የሚችሉ ብዙ ሰዎች እስከነ ራዕያቸው ቀብረናቸዋል። አንዳንዶችንም ለመቅበርም እድል እንዳልተገኘ በሚዲያዎች እንሰማለን። ይሄ ደግሞ እጅግ ልብን የሚሰብር ነው። ስለዚህ ቤተሰቦቻቸውን በቀጥታ ላጡት ቤተ ዘመዶች ሁሉ እግዚአብሔር መጽናናቱን እንዲሰጥ እጠይቃለሁም። እግዚአብሔር ያጽናናችሁ ማለት እፈልጋለሁ። ለመላው ኢትዮጵያዊ ሁሉ እግዚአብሔር መጽናናቱን እንዲሰጥ ነው መጠየቅ መለመን የምፈልገው። ምክንያቱም በዚህ ክስተት ውስጥ ማንም ሊደሰት የሚችል አካል እንደሌለ አምናለሁ። በየቤቱ ያለው ሰው ሁሉ ሀዘንተኛ ነው። በዚህ ምክንያት አንዳንዱ የሚናገረውን ቃላት ያጣለት ክስተት ስለሆነ እግዚአብሔር ሕዝባችንን እንዲያጽናና ምኞቴም ነው። እግዚአብሔር መንግስትም በዚህ ሰዓት ያለበት ሁኔታ በጣም አሳሳቢና አሳዛኝ ነው፣ በዚህ ክስተት ውስጥ ማለት ነው። እዚያ ቦታ ላይ ሆነንም ስናስብ የሚያሳስቡ ነገሮች እንዳሉ ይታየኛልና የሀገራችንን መንግስትንም እግዚአብሔር እንዲያጽናናው ደግሞ ማድረግ የሚገባውን ነገር ማድረግ እንዲችል ጥያቄን በዚህ አጋጣሚ ማቅረብ እፈልጋለሁ። እግዚአብሔር ሕዝባችንን ያጽናና።
እሺ፣ እኔም በጣም case ኡ የተፈጠረው ነገር የሚያሳዝን ነው። እንደ ማንኛውም ኢትዮጵያዊ እኔም አዝናለሁ። ነገር ግን ምንድን ነው፣ ይሄን የሚያደርጉ ሰዎች ምንም አስተዋጽኦ ባላደረጉበት፣ ባልሰሩት፣ ባልፈጠሩት ሰው ላይ እንዲህ አይነት አስጨካኔ የተሞላበት እርምጃ ሲወሰድ፣ ሰዎች እንዲጠፉ ሲደረግ እንደው ከምን የመጣ ነው ተብሎ ሲታሰብ በፊት ቀድሞ ግንኙነትን already አቋርጠዋል። በአካል ሰዎችን ያኔ አልገደሏቸውም እንጂ በውስጣቸው already ገለዋቸዋል። ስለዚህ አሁን ውስጥ የነበረው ጥላቻ፣ ቂም ምናምን ነው አሁን መሬት ላይ ተገልጦ ያየነውና ያልሰሩትን ነፍስ ሲያጠፉ ነገ እነሱም ዋጋ እንደሚከፍሉ፣ የዘሩትን ዘር እንደሚያጭዱ እነሱም ልብ ሊሉ ይገባል፣ ማስተዋል ይገባል የሚል ምክር አለ ለእነሱ። አሁንም በኢትዮጵያ ላይ ያለው በሰሜንም፣ ደቡብ፣ ምዕራብ፣ ምስራቅ ያለው በሙሉ ለሀሳቦቹ እና ለንግግሮቹ ጥንቃቄ ማድረግ አለበት። ቤተሰብ ዛሬ ከልጆች ጋር ምንድን ነው የሚያወራው? ዛሬ ሰሜን ላይ የተፈጠረውን case እናውቃለን። የዛሬ 5 ዓመት ያሉ ህጻናት፣ 7 ዓመት፣ 10 ዓመት፣ የዛሬ 20 ዓመት፣ 30 ዓመት ምንድን ነው የሚያደርጉት ይሆን ብሎ ማሰብ በጣም ያስፈልጋልና እንትና ገድለኝ፣ እንትና ጠፋኝ፣ እንትና አቃጠለኝ የሚል ሀሳብ በልጆች አእምሮ ውስጥ ነገ ዳብሮ ያጠፋቸው ነው የሚያጠፉት እንጂ ሰው አይደለም የሚገሉት። ስለዚህ ሰዎችን ከሰብአዊነት አውርዶ ማየት እኛ ሀገር በጣም እየተለመደ መጥቷል። እሱን ነገር ማሰብ ማስተዋል አለብን ብዬ አስባለሁ። ሁሉም ቤተሰብ ከጥላቻ መራቅ አለብን ብዬ አስባለሁ። ለሰዎች ርኅራሄ ሊኖረን ይገባል ብዬ አስባለሁ እና ለምናስበው ሀሳብ ትልቅ ጥንቃቄ ማድረግ መቻል አለብን። ካልሆነ ይሄ ሀሳብ ነገ ይመራንና ሌላ አላስፈላጊ ነገር ውስጥ ይከተናልና ይሄን አደራ ማለት ፈልጋለሁ። በተጨባጭ ያየናቸው ናቸው። በቅርብ ሻሸመኔ አንድ case ተነስቶ፣ ያ የምታስታውሱት ጉዳይ ተነስቶ ብዙ ንብረት እንደወደመ፣ ሰው እንደሞተ እናውቃለን ሁላችንም። ህጻናት Sunday school የሚማሩ ልጆች ከተለያየ ብሔር ተውጣጥተው አብረው የሚማሩ ስለሆኑ እዛ ቤተክርስቲያን ውስጥ እከሌ ገደለህ፣ እከሌ አስገደለህ፣ እከሌ ያረደህ፣ እከሌ እንዲህ የሚል ነገር family ቤት ውስጥ ስለሚያወራ ቤተሰብ Sunday school ልጆቹ የሚማሩት ልዩነት የፈጠሩት በየብሔር ተከፋፈሉ። ያም ለብቻ፣ ይሄም ለብቻ፣ ይሄም ለብቻ እና እሱን understand አድርጎ ከዛ እነሱን መክሮ በጋራ መልሶ አንድ እንዲሆኑ ለማድረግ ትልቅ ዋጋ ተከፍሏል። ይሄም በተጨባጭ እኔ የነበርኩበት የማውቀው case ነውና ዛሬም ጥንቃቄ ማድረግ መቻል አለብን። ካልሆነ ይሄ ነገር cycle የሆነ ቦታ መሰበር መቻል አለበት የሚል ሀሳብ አለኝ። እንግዲህ የሚዲያ ሰዎችም በዚህ ውስጥ ሚናቸው ትልቅ ነው። ሁሉም የድርሻ የድርሻውን ቢወጣ ሰላም ይሆናል ብዬ አስባለሁ። እግዚአብሔር መጽናናትን ለቤተሰቦች ያድርግ፣ ለሀሳቦቻችን ትኩረት እናድርግ የሚል መልእክት አለኝ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። እንግዲህ እኛም ለጂኤምኤም ቴሌቪዥን ያለን የተሰማንን ነገር በየጊዜው ወደ ተመልካቾች ስናደርስ ነበረ። በጣም ያሳዝናል። እንግዲህ መግደል፣ መጠላት ወይም መጥላት፣ ሌላውን ማሳደድ እኛም እንደ መጽሐፍ ቅዱስ ይሄ የዲያብሎስ ተግባር ነው። መጽሐፍ ቅዱስ ደግሞ እንደሚለን ይህንን በፍቅር ነው የምናሸንፈው እንጂ በበቀል አይደለም። ስለዚህ በፍቅር የምናሸንፍበትን መንገድ መፈለግ አለብን። ወደ መጀመሪያው ጥያቄ ልለፍና እናንተ አሁን እዚህ ያላችሁ የቤተ እምነት መሪዎች ናችሁ። Almost በሁሉም የኢትዮጵያ ክልሎች ተከታዮች አሏችሁ እና እዛ መድረስ ትችላላችሁ እና የኢትዮጵያን ሰላም በተመለከተ ከዚህ በፊት የነበረውን ከትግራይ ጋር የነበረውን ጦርነት ሊሆን ይችላል። እንደገና ደግሞ አሁንም በየቦታው የሚደረጉ ግድያዎችም ሊሆን ይችላል። አሁንም ደግሞ እንደዚሁ አሰፍስፎ የሚጠብቁ የሰውን ደም ለማፍሰስ የሚጠብቁ ነገሮች አሉና በዚህ ሁኔታ ውስጥ የቤተ ክርስቲያን ድርሻ ሰላምን በማምጣት የቤተ ክርስቲያን ድርሻ ትልቅ ነው ብዬ አስባለሁ እና እንደ ቤተ እምነት በመዋቅራችሁ ባላችሁ በተደራሽነት ምን ሰርታችኋል? ኢትዮጵያ ላይ ሰላም እንዲሰፍን ቤተ ክርስቲያን ምን እየሰራች ነው?
እንግዲህ በመጀመሪያ ደረጃ እንግዲህ ሰላም ራሱ ምንድን ነው የሚለው ነገር መነሳት አለበት ብዬ አስባለሁ። እንግዲህ እኔ የዛ ስነ ትምህርት ተማሪ ባልሆንም ሰላም በቅጡ አውቀናል ወይ የሚለው ነገር ያሳስበኛል ሁል ጊዜ። መቼም አለመሞታችን ብቻ ሰላም ነን አያስብልም። ለእኔ ሲገባኝ ሰላም ማለት ጠመንጃ የያዘው ሰው አይገለኝም ብሎ ዋስትና ማግኘት፣ ነገ እኖራለሁ፣ ወጥቼ እመለሳለሁ ብሎ ማሰብ ነው። ድሮ ድሮ ልጅ ሆነን የምንፈራው ሰው አይደለም፣ አውሬ ነው የምንፈራው፣ ጅብ ነው የምንፈራው። ሰውም የሚፈራው ጨለማ አትሂድ የሚባለው ሰውን አይደለም። ሰውማ ድምፅ ከሰማ ወደ ሰው ነው የምትሄደው። ስለዚህ አሁን ሰላም ጉዳይ ሲነሳ በኢትዮጵያ ውስጥም በየትኛውም ሀገር ቢሆን የተኩስ ድምፅ አለመኖሩ፣ ሰዎች አለመጋጨታቸው ሳይሆን ዋስትና መጥፋቱ ነው ሰላም አለም የለም የሚያስብለው። እንግዲህ ከዚህ አንጻር የእኛም ቤተ እምነት የሌሎቹም ቤተ እምነቶች ሰላም ስልጠና አለ፣ የሰላም ውይይት አለ፣ የሰላም ስብሰባ አለ። ሰላም ነው የጠፋው፣ ዋስትና መስጠቱ ነው የጠፋ። ስለዚህ ይሄ እዚህ ላይ አተኩረን መስራት አለብን። ይሄ ነው ዋና ዓላማችን የሚል ግንዛቤ መያዝ ጥሩ ነው ብዬ አስባለሁ። ከዛ ባሻገር እንግዲህ እንደ ቤተ ክርስቲያን የሰላም ግንባታ division የሚል department አለን። በዚህ division ስር በተለያዩ የሀገሪቷ ክፍሎች ለምሳሌ በቤኒሻንጉል ጉሙዝ፣ በአማራ፣ በኦሮሚያ የተለያዩ ቦታዎች ላይ የሰላም ግንባታ የተጋጩትን ሰዎች እንዲታረቁ፣ ከዛም ባለፈ ደግሞ በማረሚያ ቤት ያሉ ታራሚዎች ከባላንጣዎቻቸው ጋር የእርምት እርምጃቸውን ሲጨርሱ እንዴት አድርጎ መታረቅ እንደሚችሉ የእርቅ አገልግሎት እንሰጣለን። በጣም የተሳካ ስራ እየሰራን ነው በዚህ። ከዛም ባሻገር ደግሞ በተመረጡ አምስት ያላነሱ ዩኒቨርሲቲዎች፣ ስምንት አካባቢ የሚሆኑ ዩኒቨርሲቲዎች የዩኒቨርሲቲ ተማሪዎች ክለብ አለ። እርስ በርስ ከተለያዩ ቋንቋ፣ ከተለያዩ ብሔር የመጡትን ተማሪዎች አንድ ላይ በማድረግ የአብሮነት እሴት፣ አብሮ የመሆን ጠቃሚነትን በጣም እናስተምራለን። ስልጠና እንሰጣለን። ውይይት ይኖራቸዋል። ከዛ ባሻገር ደግሞ ወደ 18 አካባቢ ከሚሆኑ የ high school ተማሪዎች አካባቢም ሰላም ግንባታ ስልጠና እንሰጣለን። እንግዲህ ቅድም እንዳልኩት ዘንድሮ ሰው ሁሉ በሚባል ደረጃ ብሶተኛ ሆኗል። ብሶተኛ ከመሆኑ የተነሳ ስልጠና በማጣቱ ብቻ ሳይሆን ቁርጠኝነቱ፣ በቃ እኔ ለሰላም እኖራለሁ። በኦሮምኛ አንድ ተረት አለና "Yoo ollaan nagaan bule nagaan buli" ይባላል። ጎረቤት በሰላም ሲያድር አንተም በሰላም ታድራለህ። ስለዚህ ሰላም የግል አይደለም። በአንድ በኩል የግል አይደለም ማለት ጎረቤት እየጮኸ የሚያድር ከሆነ አንተም ተኝተህ አታድርም። ስለዚህ ሰላም የሚሰራው አካባቢን ዋስትና ያለው አካባቢ፣ ዋስትና ያለው ሀገር፣ ዋስትና ያለው ማህበረሰብ ለማድረግ የማይሳተፍ ሰው መኖር የለበትም የሚለውን ሀሳብ በዚሁ ማስተላለፍ እፈልጋለሁ። በተቀረ የቤተ ክርስቲያናችን ከተመሰረተችበት ጊዜ ጀምሮ ከዚህ በተለይ ከሰላም ግንባታ አንጻር ከመሰረተ እምነታችን ጀምሮ ያለ የአስተምህሮ ውርስ ስላለ ከዚህ አንጻር በጣም ብዙ ስራዎችን እየሰራን ነው ለማለት ነው።
ምናልባት ምንድነው ወደ ሌሎቹ ከመሄድ በፊት ፓስተር ደሳለኝ ካነሱት ውስጥ አሁን በተግባር ለምሳሌ እርቅ ስራዎች ሰርተናል ብሏል እና ምናልባት ለተመልካችም ምሳሌም ትምህርትም እንዲሆን አንድ ማሳያ የሚሆን ነገር
ለምሳሌ በቤኒሻንጉል ጉሙዝ አካባቢ፣ በኦሮሚያ አጎራባች ወረዳዎች እና ደግሞ በዛ በኩል አማራ አጎራባች አካባቢዎች ምናልባት ከ3 ሳምንት በፊት የነበረው፣ ከዛ በፊት የነበሩትን ችግሮች ሁላችንም የምናውቀው ነው። ይሄ ግን ላለፉት 4 ወይም 3 ዓመታት በተከታታይ ስልጠና ስንሰጥ ነበረ። የአስታራቂ ሰዎችን እንዴት ማስታረቅ እንዳለባቸው ስንሰጥ ነበረ። ከ3 ሳምንት ወይም ከ2 ሳምንት በፊት ግን የእርቅ አገልግሎት በአደባባይ የእርቅ አገልግሎት ተደርጎ ሰዎች እንዲተራረቁ ተደርገው የተፈናቀሉት ወደ ቤታቸው እንዲመለሱ፣ የተራራቁትም በአንድ ጊዜ በአንድ ቦታ ገበያ እንዲገበያዩ እየተደረገበት ሁኔታዎች።
ስለዚህ ውጤታማ ነው ማለት ነው።
ውጤታማ ነው በጣም።
በጣም እሺ፣ አመሰግናለሁ። እንግዲህ ስብጥር እንዲኖር ያው በተመሳሳይ ጥያቄ ነው። ምን ሰርታችኋል በቤተ እምነታችሁ በሰላም ዙሪያ?
እሺ፣ በጣም ነው የማመሰግነው። በመሰረታዊ ነገሩ ቤተ ክርስቲያን አንዱ ልትሰራው የተጠራችው ነገር ቢኖር ሰላም ላይ ነው። ወንጌላችንም የሰላም ወንጌል ስለሆነ ማለት ነው። እንደ ኢትዮጵያ ገነት ቤተ ክርስቲያን የልማት ተቋማችን በሁሉም ክልል ላይ ተንቀሳቅሶ ማገልገል የሚችል ተቋም እንደመሆኑ መጠን ሰላም ላይ ይሰራል። ሰላም ላይ ሲሰራ የግድ የሚሰራው በአማኙ ማህበረሰብ ዙሪያ ብቻ አይደለም። ስለዚህ የትኛውንም ዘርም ሃይማኖትም ጾታም ሳይለይ የመንግስት አካላትንም ይቅርታ ባካተተ መንገድ ስለ ሰላም የተለያዩ ስልጠናዎችን ይሰጣል ማለት ነው። እንግዲህ እስካሁን ባለን ሂደት ስልጠናዎች አላነሱንም። ሰዎች ስለ ሰላም እንዲወያዩ ማድረጉ አልጠፋም። ግን አሁን ትልቅ challenge ሆኖ እያየን ያለነው የሚለፋውን ያህል really ውጤቱ እሱ ነው ወይ የሚለው ነገር በጣም አሳሳቢ ሆኖ ነው እያገኘን ያለ ነው። ይሄ psychosocial support ኡ በጣም አስፈላጊ ቢሆንም ግን የተዘነጉ ነገሮች እንዳሉ ደግሞ ዛሬ እንድናስብ የሚያደርጉን ነገሮች አሉ። ለምሳሌ አባቶቻችንን ስንመለከት ምናልባት academically ብዙ የተማሩት ነገር የለም። በእነሱ ጊዜ የነበረው የሰላም አቅምና ዛሬ ያለው የሰላም አቅም በጣም የተለያዩ ናቸው። እኮ ምንድን ነው ልዩነቱ ብለን ስንል እነሱ ጋር የነበረው የሰላም አቅም ሰላምን ከውስጥ ወደ ውጭ የምናወጣው ጉዳይ ስለሆነ ነው እንጂ ከውጭ ወደ ውስጥ ለማስገባት የምንጥረው አይደለም። Which is የመሰጠት ጉዳይ ነው ማለት ነው። እኛ እንግዲህ እንደ ቤተ ክርስቲያን ያንን በተቻለ መጠን ማህበረሰቡም ከህፃናት ጀምሮ ያንን እንዲለማመዱ እየሰራንን ያለ ነው። እንደ ምሳሌ ለመስጠት ያህል አንዱ ስለ ሰላም ከምንሰራበት መንገድ አንዱ በጣም የምንጠቀመው እንደ ቤተ ክርስቲያናችን ስፖርትን ነው እና ስፖርትን የሰላም አንዱ ምንጭ አድርገን እንጠቀመዋለን። ስንጠቀም ልጆቻችን ገና ከልጅነታቸው ስለ ሰላም ከተሰበኩ ሰላምን ነገም የተናገሩ ማደግ ይችላሉ። ስለዚህ በአንድ ኳስ ላይ የሚያጣላቸው ነገር አለ፣ በአንድ ኳስ ላይ የሚያግባባቸው ነገር አለ። ስለዚህ ጨዋታቸው ሜዳ ውስጥ ያለው ጨዋታ ያንን የሚያመለክት መሆኑን በደንብ አድርገን የምናሳይበት። ለምንድን ነው እሱ የምንጠቀምበት ብዬ ስል ኳስ ላይ ሰው ሁሉ ስሜቱ ይገለጣል። ጨዋ ነው የምትለው ሰው፣ የተለየ በቃ በጣም የሰላም ሰው ነው የምትለው ሰው ሁሉ ሌላ ባህሪው ሲገለጥ ሜዳ ውስጥ እናገኛለን። ስለዚህ ያንን ምንድን ነው የምናደርገው? Okay፣ ለምንድን ነው ይሄ ነገር በአንተ ላይ የተገለጠ ሁሉ ብለን ልጆቹን ገና በልጅነታቸው challenge እንደራረጋለን፣ እናጫወታለን። Even እኛ ቤተክርስቲያናችን ክለቦች አሉን የራሳችን። አሁን በዚህ ዓመት ብቻ 27 ልጆችን ለብሔራዊው ሊግ ማለት ነው፣ ለኢትዮጵያ ሊግ እንዴት ነው የሚባለው ገዝተውናል ልበል፣ 27 ልጆች አሁን የተለያዩ ክለቦች ወስደውልናል በዚህ ዓመት ብቻ ማለት ነው። በዚህ ዓመት። ስለዚህ እሱ የምናደርግበት አንዱ መንገዳችን ምንድን ነው? ትልቁ ሀገራችን ውስጥ አሁን እያየን ያለነው ችግር እላይ ነው ያለው። እላይ ያለው ችግር ግን የጀመረው ከታች ነው። ታች ሰርተንባቸው ያመጣነው ትውልድ ቢሆን ኖሮ እንደዚህ አይነቱ ችግር ሀገራችን ላይ አንመለከትም ማለት ነው። ስለዚህ ዛሬ ልጆች ላይ invest የምናደርግበት መንገድ ትክክለኛ የኢትዮጵያን ሰላም መመለስ ይችላል ብለን እናምናለን። ለዚህ ነው ቅድም እንዳልኩ አንዱ ስፖርትን አንዱ የሰላም ማስተማሪያ መንገድ አድርገን የምንጠቀመው። አሁን በመንፈሳዊ ነገር በፍጹም ማመናፈስ አይጠበቅብንም። አምናለሁ መንፈሳዊ ነገር እጅግ አስፈላጊ እንደሆነ፣ ግን ሰላምን ለማስተማር ከመጽሐፍ ቅዱስም ውጪ በሆነ መንገድ የማስተማሩ መንገድ መምረጡ አስፈላጊ ነው ብዬ ነው ማምነውና እንደ ቤተ እምነት ይህንን ስራ እንሰራለን። በጣም ደስ የሚልም ውጤት እያየን ነው ያለ ነው።
የሚገርም ነው። ይሄ ስፖርት ያላሰብንበት ነው። እንደውም ብዙ ጊዜ ቤተክርስቲያን ከስፖርት እየራቀች ያለችበት ጊዜ ጭራሽ እናንተ እንደውም ለ professional ደረጃ ማድረሳችሁ በዛ ውስጥ ደግሞ ሰላምን ለመገንባት ይሄ ጥሩ ምሳሌ ነው። ጥሩ እሺ።
እሺ፣ አመሰግናለሁ። እንግዲህ ስለ ሰላም ስናነሳ ሰላም የማይነካው፣ የማይዳስሰው፣ የማይገባበት፣ ሰላምን የማይፈልግ ሕይወት ያለውም ሕይወት የሌለውም በሙሉ ሰላም ይፈልጋል። ሕይወት የሌለው እንኳ በሰላም ባለበት አርፎ እንዲቀመጥ ሰላም ይፈልጋል። አካባቢውን የሚበጠብጥ፣ ያረፈበትን ቦታ የሚረብሽ ነገር እንዲገጥመው አይፈልግም ባይነግረንም ሕይወት ያለው ሰውም ሆነ ሌሎቹ ፍጥረታት በሙሉ በተፈጠሩበት በሚኖሩበት አካባቢ ላይ እንደየባህሪያቸው ነውጥ ሳይኖር፣ ብጥብጥ ሳይኖር፣ የሚረብሻቸው ሳይኖር መኖር ይፈልጋሉ ማለት ነው። እና ሰላም ጌታችን መድኃኒታችን ክርስቶስ ኢየሱስ ከሰማይ ሰማያት ሲወርድ መጽሐፍ ቅዱስ እንደሚነግረን ጠብ ያለበትን ዓለም እርቅ፣ ሰላም እንዲሰፍንበት አስቦ ነው የመጣውና ሰውን መጀመሪያ መጥቶ ከፈጣሪው ጋር አስታረቀው። ሰው ከፈጣሪው ጋር ሲታረቅ ከራሱ ጋር ይታረቃል። ሰው ከራሱ ጋር ስላልታረቀ ነው በዓለም ላይ ትልቁ ብጥብጥ ያለው። ሰው መጀመሪያ የሚጣለው ከራሱ ጋር ነው። ከራሱ ጋር ሲጣላ ቅድም ፓስተር ደሳለኝ እንደተናገረው ጎረቤቱንም ይበጠብጣል። ጎረቤቱ ሲበጠበጥ ቀጥሎ ያለውም ይበጠበጣል እና ይሄ የሰላም እጦት ማንንም ከመንካት ማንንም ከመረበሽ ወደኋላ አይልም። መንፈሳዊውንም ሰው ይበጠብጣል፣ መንፈሳዊውን ተቋማት ይበጠብጣል፣ መንፈሳዊውን ዓለም ይረብሸዋል ማለት ነው እና ይሄንን ለማስታረቅ ይህንን ትልቅ ድርሻ የወሰደችው አንዱ ቤተክርስቲያን ናት። ክርስቶስን ወክላ በዚህ ዓለም ላይ አሁን ያለችው ቤተክርስቲያን ናት። ስለዚህ ቤተክርስቲያን የክርስቶስን የሰላም ባህሪ፣ የሰላም ወንጌል፣ የሰላም መልእክት፣ የሰላም ቃል እየሰበከች ሰዎችን እንድትሰራ ነው ትልቁ ተልእኮዋም ጥሪዋም ማለት ነው። ስለዚህ እንደ ወደ ቤተ እምነት ጠበብ አድርጌ ስመጣ በቤተ እምነታችን ውስጥ ሌትም ቀንም ያው ቤተ ክርስቲያን መጽሐፉ እንደሚናገረው ከነገድ፣ ከቋንቋ፣ ከወገን ነው አንድ አዲስን ሰው የጥልን ግድግዳም አፍርሶ ገሎ ይላል የጌታችን፣ በመስቀሉ ገሎ አንድ በጣም ሰላማዊ የሆነ ማህበረሰብ ነው የፈጠረው። ያችን ማህበረሰብ ወይም ቤተክርስቲያን ብለን የምንጠራው ነው። ከዚች ከቤተክርስቲያን ነው እየወጣ ዓለምን በሙሉ ሊያጥለቀልቅ የሚችል ሰላም እንዲፈስ የሚፈለገውና ይህንን ሰላም ለማዳረስ በተቻለ መጠን ስራው ተሰርቷል። ቅድም እንዳነሳ ነው የባህሪ ለውጥ አምጥተናል ወይ፣ ለውጥ አምጥተናል ወይ፣ እስካሁን በሰላም ዙሪያ ላይ የሰራ ነው ስራ ውጤቱ ምን ይመስላል የሚለውን ሁላችንም በአይናችን እያየ ነው ስለሆነ እሱ ላይ በጣም ሰፋ ያለ ነገር ለመናገር እኮ ልመጣ ነው ወደ እሱ ማለት ነው። ስለዚህ በዚህ ዙሪያ ላይ ስንመለከት የቤተክርስቲያናችን አንዱ ትልቁ ስራዋ ይህንን የሰላም ጽንሰ ሀሳብ በሰዎች ውስጥ ለማስረጽ በተለያዩ አደረጃጀቶች በወጣቶች፣ በሴቶች፣ እንደገና በማህበረሰብ አቀፍና በአገልጋዮችም ላይ ስራ ለመስራት ተሞክሯል። እስካሁን በጣም በሰፊው እየሰራን ያለ ነው። እውነቱን ለመናገር አገልጋዮች ላይ ነው። ሰፊው ችግርም አለ ብለን የምናስበው ላይ ያለው አካባቢ ነው ወደታች እየወረደ ሰላሙን በጣም የሚበጠብጠው፣ በእርግጥ ከታች ቢነሳም ማለት ነው። እና የተለያዩ ለምሳሌ ግጭት የተነሳባቸውን መተከል አካባቢን ብንወስድ እንደ ምሳሌ የሰራናቸው ስራዎች እዛ አካባቢ የተለያየ ቋንቋ ተናጋሪ ህዝቦች ኢትዮጵያውያን ያሉበት ቦታ ነው እና መቃቃሩ እንዳለ ይታወቃል። እሱን ለመቅረፍ፣ ችግሩን በጣም ለመፍታት በአንድ ቦታ ላይ ሰብስበን መሪዎችን፣ አገልጋዮችን almost ወደ 250 የሚያክሉ መሪና አገልጋዮችን በዚሁ ዙሪያ ላይ ሰፋ ያለ የውይይትም የትምህርትም የስልጠናም ጊዜዎች አድርገን በዚህም ዙሪያ ላይ ጥፋተኛ የሆንባቸውንም ለይተን ለማወቅ እድል ያገኘንበት ጊዜ ነበረ ማለት ነው እና የባህሪ ለውጥ እንዲመጣ አሁንም ጥረት እያደረግን እየሰራን ያለንበት ሁኔታ ነው ያለው ማለት ነው።
በጣም አመሰግናለሁ። እንግዲህ የመጀመሪያው አጋማሽ ሰዓታችን ከማለቁ በፊት ጥሩ ጥሩ ነጥቦች አንስተ ነበር አቶ ደቻሳ። እንግዲህ እኩያዬ ስለሆንክ ነው አንተም።
Sure፣ በጣም በደስታ።
አይ እኔ እንደውም ታላቅ ሆናለሁ። እና የአብያተ ክርስቲያናት ህብረት ብዙ የሰላም ስራዎች እንደሚሰራ እኛ በርካታ ዜናዎች ሰርተናል። ስለዚህ እናውቀዋለን። እንደ ህብረቱም ደግሞ ብዙ ቤተክርስቲያኖች በስሩ ስላሉ ምን ሰርታችኋል? እስቲ ምንድን ነው እንትኑ ላይ እናተኩርና ውጤት ያመጣችሁበት ቦታዎች ላይ።
እሺ፣ አመሰግናለሁ። እኔም ምናልባት እኔም የምጋራው ውጤቶች አሉ፣ ለውጦች አሉ። ግን በምንፈልገው ደረጃ ከሀገሪቱ፣ ኢትዮጵያ ትልቅ ሀገር ናት። የአብያተ ክርስቲያናት ህብረት ሰፊ ናቸው፣ ምእመኑ ብዙ ነው እና ያን ያክል የምንፈልገውን ያህል ውጤት ባናመጣም ውጤቶች አሉ። በነገራችን ላይ የአብያተ ክርስቲያናት ህብረት ከ9 ዓመት በፊት specially focus አድርጎ የመልካም አስተዳደር ስራ ላይ ተሰማርቶ ነበር። በመላው ሀገሪቱ ተንቀሳቅሰን በርካታ ስራዎች ስንሰራ ቆይተናል። ለዛም የሚሆን የማስተማሪያ መጽሐፍ በአማካሪዎች consultant ቀጥረን ተዘጋጅቶ በሌሎች ቋንቋዎች በሀገራችን ተተርጉሞ በርካታ ስራዎች ሰርተናል። በዚህ ውጤቶችም አግኝተናል። እውነት ለመናገር አንዱ እንግዲህ የሰላም እጦት የመልካም አስተዳደር እጦት ሲኖር ነው ሰላም የሚጠፋው። Fairness ሲጠፋ፣ justice ሲጠፋ፣ ሰዎች ትክክለኛ በሆነ መንገድ መብታቸውን exercise እንዲያደርጉ ሲገደቡ ሌላ አማራጭ መጠቀም ይጀምራሉ፣ violently መገለጥ ይጀምራሉ። ያ ነገር ነው እንግዲህ ተገልጦ የሚመጣውና ያንን የመድረስ ስራ ስንሰራ ነበር። እንደ አጋጣሚ በርካታ የመንግስት ባለስልጣናት፣ የቤተክርስቲያን መሪዎች በዛ ውስጥ target አድርገን ስንሰራ ነበረ። እንደ አጋጣሚም ከአንዱ አሁን ኢትዮጵያ ካላት 10 የፖለቲካ ክልሎች የአንድ ክልል ርዕሰ መስተዳድር የኛ የ good governance training ሰልጣኝ ነበረ በአንድ ወቅትና ብዙ ውጤቶች አሉ። በጣም ደስ የሚል ስራዎችን ሰርተናል። በዚህ የሚያኮራ ስራዎች ተሰርተዋል። ከዛ በመቀጠል እንግዲህ 2014፣ 5፣ 6 ገደማ የነበረውን ነገር እናውቃለን፣ tension ኦች እናውቃለን። ኢትዮጵያ ውስጥ የነበሩ ያኔ serious area ዎችን target አድርገን የዳሰሳ ጥናት እንዲካሄድ ነው ያደረግነው። በሆሮ ጉዱሩ ወለጋ ሻምቡ ላይ፣ በቤንች ሸኮ፣ በጌዲዮና ጉጂ እና West አርሲ ላይ ነው ጥናት አድርገን ፕሮጀክት መቅረጽ ስራ ሰርተን ስራ ጀመርንና የሚገርመው ነገር እነዚህ area ዎች ከአምስቱ የኛ target ዞኖች አንዱ ነው የ evangelical ክርስቲያኑ ማህበረሰብ አነስተኛ የሆነበት እንጂ ሌላው ቦታ majority ነው evangelicals። እና evangelicals ያሉበት፣ ክርስቲያኑ ማህበረሰብ ያለበት ረብሻ ለምን ተከሰተ የሚለው ራሱ በጣም ጥያቄ ውስጥ እንትን ያደርግሃል፣ እንድጠይቅ ያደርግሃል። ሆሮ ጉድሩ አካባቢ ክርስቲያን በጣም ያለበት አካባቢ ነው። ቤንች ሸኮ አካባቢ እንደዛው ነው። ጌዲዮና ጉጂ እንደዛው ነው። West አርሲ ነው፣ ሻሸመኔ አካባቢ ነው አነስ ያለው evangelicals። እና area ው evangelicals dominant ሆነው በዝተው ግን ከፍተኛ የሆነ ችግር ነበር እዛ አካባቢ። ጌዲዮና ጉጂን በደንብ የምናስታውሰው case ነው። National በዓለም አቀፍ ደረጃ ትኩረት አግኝቶ ብዙ ነገር የተፈጠረበት case ነውና ይሄን ጥናት ካደረግን በኋላ ነው እንግዲህ ፕሮጀክት ቀርጸን እነዚህ area ዎች ላይ መስራት ጀመርን። ማህበረሰቦችን ማወያየት፣ ቁልፍ የማህበረሰብ መሪ የምንላቸው ከእኛ ሃይማኖት መሪዎች ባለፈ የሌሎች ሃይማኖት መሪዎችን፣ እነዚህ ባህላዊ መሪዎች፣ አባገዳዎች የምንላቸው እነሱን አካተን፣ ሴቶችን፣ ወጣቶችን አካተን የተለያዩ ፓነል ውይይቶችን ስናደርግ ነበረ። በዛ panel discussion ኦችን ስናደርግ ነበረ። ከዛ ቀጥሎ በየ area ው task force የምንላቸውን እኛ ከተለያዩ ሃይማኖት የተውጣጡ ሰዎችን አድርገን 9 ሰው፣ ከ7 እስከ 9 ሰው ኮሚቴ ያለበት መሪዎች አዋቅረናል በየቦታው። የሴቶች የሰላም ኮሚቴ በየቦታው አዋቅረናል። የወጣቶች የሰላም ኮሚቴ አዋቅረናል። በእነዚህ በርካታ ስራዎችን ሰርተናል። በአገር አቀፍ ደረጃም በነገራችን ላይ የሴቶች በሰላም ላይ ስላላቸው ሚና ፓናል ውይይት ስናዘጋጅ ቆይተናል። እንደውም ዋልታ ላይ ነው መጀመሪያ ያዘጋጀ ነው። ከኛ በኋላ እንደውም ስድስት የሰባቴ ዋልታ ያንን ሀሳብ ገዝቶ ብዙ በተደጋጋሚ panel discussion ኦችን ሲያደርግ ነበር። አንዱ ያልሰራንበት area ስለሆነ የእህቶችን አቅም ያለመጠቀም ታያለ ቤተክርስቲያን ውስጥ ወደ መሪነት ብዙም አታያቸውም። ነገር ግን ለሰላም እነሱ ጋር ያለው አቅም በጣም ከፍተኛ ነው። አይደለም በእኛ community መካከል፣ በሌላኛውም ማህበረሰብ ውስጥ የሴቶች ለሰላም ያላቸው አቅም በጣም ከፍተኛ ነው። ዋጋ እየከፈሉም አንድ ያደርጋሉ ቤተሰብን፣ ዋጋ እየከፈሉ አንድ ያደርጋሉ ማህበረሰብን እና ይሄን አቅም በመረዳት ያንን ስናዘጋጅ ቆይተናል። ጥናታዊ ጽሁፎችን በማዘጋጀት በጠቅላላ ጉባኤያችን ላይ እንዲቀርብ፣ መሪዎች በዛ ላይ ግንዛቤ እንዲኖራቸው ሀሳቡ ስራዎችን ስንሰራ ቆይተናል። በተለያዩ አካባቢዎች ይህንኑ ስራ ስንሰራ ቆይተናል። አንዱ ችግር ብለን እኛ ያገኘነው የክርስቲያኑ ማህበረሰብ የክርስትና ክርስቲያናዊ ማንነቱ ከመጽሐፍ ቅዱስና ከስነ መለኮት ማንነት አንጻር ትክክል ያልሆነ ግንዛቤ እንዳለ አይተናል። አሁን ለዚህ አንዱ ማሳያ እነዚህ አሁን እየመጡ ያሉ traditional religion የምንላቸው በኢትዮጵያ ውስጥ አሁን በጣም እያቆጠቆጡ ነው ያሉት። እዛ ውስጥ የ evangelicals ሚና አለበት። እኛ እንግዲህ ቅድም እነሱ ብለዋል፣ ወደዚህ የተጠራን ሰዎች ነን። ተጠርተን ያው ለማህበረሰቡ ውስጥ ያለን ሰዎች ነን። ግን ተመልሶ ባህሌን በሚል፣ እንትኔን ቋንቋዬን በሚል፣ exercise ለማድረግ በሚል በዛ ውስጥም የ evangelicals ሚና ነበረ። ስለዚህ እንዴት ነው የኛ ethnic identity ን ከ biblical ና theological identity አንጻር understand የምናደርገው የሚል paper እንዲዘጋጅ አድርገን በጠቅላላ ጉባኤውም ላይ አቅርበናል። በተለያዩ አካባቢዎችም መሪዎቻችን address አድርገናል እና እሱ አሁንም መሰራት ያለበት area ነው። ሌላው የማሰልጠኛ manual ይዤ አልመጣሁም፣ እንዳጋጣሚ ሆኖ መጽሐፍ Bible based መጽሐፍ ቅዱሳዊ መሰረት ያለው የሰላም ግንባታ manual አዘጋጅተናል። በባለሙያ የተዘጋጀ manual በሌሎች ቋንቋዎች ተተርጉሞ ስንሰራበት ቆይተናል። ብሮሸሮችን እናዘጋጃለን፣ flyer ኦች አለን። ሌላው በጣም ቁልፍ ነገር የ trauma recovery፣ የሰቆቃ ፈውስ፣ የውስጥ ቁስል ፈውስ ላይ እንደዚሁ መጽሐፍ ቅዱሳዊ መሰረት ያለው manual አዘጋጅተን እየሰራንበት እንገኛለን። በተለያዩ ቋንቋዎች ተተርጉሟል። ሌላውም ያደረግነው ነገር ምንድን ነው? ከአንድ የስነ መለኮት ኮሌጅን በማደገፍ በማገዝ በ church ና society በሚል እንትናቸው ውስጥ እነዚህ social issues እንዲያካትቱ፣ የአገልጋዮቻችን ይሄ theological እንትኑን ብቻ ሳይሆን ይዞ መሄድ ያለባቸው ለምሳሌ ከ gender አንጻር፣ ከ environment አንጻር፣ ከ peace አንጻር እነዚህ sensitive issue ዎች እንዲካተቱ revise እንዲያደርጉ አድርገን አንዱ ሼሎ መጽሐፍ ቅዱስ ኮሌጅ ነው ሐዋሳ። ይሄንን አድርገናል። ሌላው ትልቅ pastors conference በቅርብ 300 በላይ ፓስተሮች የተገኙበት ከውጭ ሀገር የአንድ የሩዋንዳዊ ዜጋ የሆነ ሰው በመጋበዝ ሰላም ላይ ትኩረት በመስጠት ስራዎችን ሰርተናል። የአቋም መግለጫዎች በተደጋጋሚ በዚህ area ላይ ይወጣሉ። ጸሎቶች ደግሞ እንዳሉ ነው። እንግዲህ በሃይማኖት ተቋማት ጉባኤ ውስጥም እኛ ያው ፓስተር ጻድቁ የበላይ ጠባቂ ነው። በዛም እንዲህ እንዲህ አይነት ስራዎችን ስንሰራ ቆይተናል።
በጣም ደስ ይላል። እንግዲህ ጥሩ ጥሩ point ኦች አንስተሃል።
ጥቂቱ
በተለይ ደግሞ ይሄ የሰቆቃ ሰለባ የሆኑ ወይም ሰቆቃ ከ aftermath የሚባለው እነሱን በተመለከተ trauma ላይ የተሰራ ስራ ማለት ብዙ ብዙ መሰራት ያለበት ስለሆነ እሱን ከእረፍት በኋላ የምናነሳው ይሆናል። ተመልካቾቻችን ተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ልዩ ዝግጅት ነው። የዛሬ ዝግጅታችን ሰላምን በተመለከተ ከኢትዮጵያ የሙሉ ወንጌል የልማት ተቋም ጋር እንደዚሁም ደግሞ Faith Communication for Peace ከሚባል ተቋም ጋር የኢትዮጵያ እምነት ተቋማት ልማት ፎረም እና ጂኤምኤም ቴሌቪዥን በጋራ በመሆን ያዘጋጁላችሁን ፕሮግራም የተከታተላችሁ ነው ያላችሁት። ትንሽ እረፍት አድርገን እንመለሳለን። ባላችሁበት ቆዩ።